ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ ያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ከባለፈው part ቀጣይ የሆነውን የ Microsoft Excel አጠቃቀምን በተመለከተ ባለፈው እንዴት መጻፍና እንዴት edit ማድረግ እንደምንችል ለማየት ችለናል። አሁን ግን Microsoft Excel ላይ Microsoft Excel ን በመጠቀም እንዴት አድርገን ደረጃ፣ total ነጥብ፣ የተማሪዎችን total ነጥብ፣ ደረጃ እና ሌላው average እንዴት መስራት እንችላለን የሚለውን እንመለከታለን ማለት ነው። በቀጥታ ወደ ማሳየቱ ገባለሁ። ወደ ማሳየቱ ስገባ ይሄ ያው ከዚህ በፊት ጽፌ ያዘጋጀሁት ነው። ያው ጊዜ ለመቆጠብ በሚል ጽፌ ያዘጋጀሁት ነው። ስለዚህ ምንድን ነው የምናደርገው እዚህ ጋር ትንሽ minimize ላድርገውና okay፣ ይሄን ይመስላል። ምን አለ እዚህ ጋር እንደምትመለከቱት total አለ፣ average አለ፣ rank አለ። እነዚህን ሶስት ነገሮች እንዴት አድርገን በቀላሉ በ Excel መስራት እንደምንችል ነው ማለት ነው የምናየው። ከዚያ በፊት ግን በቪዲዮዎቼ ላይ አንዳንድ አስተያየቶችን እያየሁ ነበረ። ከዚያ ውስጥም ፍጥነት የለህም፣ አትፈጥንም የሚል አስተያየት ደርሶኛል። ለአስተያየቱ አመሰግናለሁ። ነገር ግን ምንድነው፣ ተማሪዎችን በምናስተምርበት ጊዜ low ተማሪ የሚባል አለ፣ ዝቅተኛ፣ መካከለኛ እና fast ተማሪ የሚባል አለ። ስለዚህ ሶስቱንም ያማከለ እንዲሆን በማለት ነው ፍጥነቴን ቀንሼ እያስተማርኩ ያለሁት ማለት ነው። ስለዚህ በዚህ ተረድታችሁኝ ከዚህ በኋላ ያሉትን ቪዲዮዎቼን በመካከለኛ ፍጥነት ዝቅተኛ የሆነ የአቀባበል አቅም ላላቸው ማለት ነው እነሱን በሚመጥን መልኩ ፍጥነቴን ቀንሼ ነው የማስተምረው። ያው በፍጥነት መረዳት የምትችሉም ያው በትዕግስት እንድትከታተሉ ጠይቃለሁ ማለት ነው። ስለዚህ በቀጥታ ወደ ማሳየቱ ስገባ እዚች ጋር total የሚል አለ። ይሄ ያው እንደምትመለከቱት student mark list for grade 10 የሚል ነው። በየ subject ኡ ተቀምጧል። ከዛ እዚህ ጋር የተማሪዎች ስም ዝርዝር አለ። የየ subject ኡ ውጤት አለ። እዚህ ጋር እኛ ለመፈለግ የምንፈልገው ወይም calculate የምናደርገው የተማሪዎችን total ነጥብ እና የእያንዳንዱ ተማሪ total ነጥብ እና average እና rank ነው ማለት ነው። ሶስቱን ነገሮች calculate ነው የምናደርገው ማለት ነው። እንዴት በቀላሉ በ Excel calculate ማድረግ እንችላለን የሚለውን ለማሳየት ሞክራለሁኝ። በመጀመሪያ ምንድነው የምናደርገው? እዚች ጋር click እናደርጋለን። Total የምትለዋ ጋር የመጀመሪያው ተማሪ ጋር click እናደርጋለን። Click በማድረግ total ነው የምንፈልገው። Total ማለት summation ማለት ነው፣ የተማሪዎች total ውጤት ማለት ነው። ስለዚህ sum በሚለው calculate እናደርጋለን። Summation ን የት እናገኛለን? እዚች ጋር አያችኋት፣ ይቻለች ትንሽ ሰፋ ሳደርገው እዚች ጋር ማለት ነው። እዚች ጋር click በማድረግ sum የምትለዋን ይችን click በማድረግ sum ብዬ click ሳደርግ አያችሁ from B4 automatically from B4 sum በቅንፍ B4 up to J4 ማለት ነው። እነዚህ ከዚህ ጀምሬ ይህ 85 ማለት ማን ነው? B4 ነው። ከ B4 ጀምሬ cell B4 ማለት ነው። ሴል ይሄ ሴል ይባላል። ባለፈው እንዳስተማርኳችሁ እዚህ ጋር ከ B4 ጀምሬ እስከ HPE፣ ያ ማለት ከአማርኛ እስከ HPE ድረስ ያለውን summation ልስራው ብሎ ነው የጠየቀን።
ስለዚህ እኛ ምንም መቀየር የሚያስፈልገን ነገር ስለሌለ እንዳለ እንደተቀመጠ እንወስድና enter እንላለን። ኮምፒውተራችሁ keyboard ላይ በመሄድ enter የሚለውን click እናደርጋለን። አያችሁት? አሁን የአበበ የተባለውን ተማሪ ውጤት total ነጥብ አገኘን ማለት ነው። 604 ሆነ ማለት ነው። በመቀጠል ምንድነው የምናደርገው? የአንዱን ተማሪ ውጤት ብቻ ካገኘን በኋላ ሙሉውን ተማሪ ውጤት እንዲሰራልን እናዘዋለን ማለት ነው። ላዩ ላይ click እናደርጋለን። የደመርነው total ድምር ያስቀመጥንበት ላይ click በማድረግ በቀጥታ ይቺን እዚች ጋር እንወስዳታለን። አያችኋት? በጥቁር መስቀል እንዲሰራልን ማለት ነው። በጥቁር መስቀል የሚሰራበት እዚች corner ሯ ላይ ነው። እዚች ጋር እንወስዳለን። ከዛ ምን እናደርጋለን? ኮምፒውተራችንን በ right በ left side ያለውን እጃችንን keyboard ኡ ላይ እናስቀምጥና ከዛ ምን እናደርጋለን? ወደ ታች drag እናደርጋለን። እኔ አሁን ላፕቶፕ ነው እየተጠቀምኩ ያለሁት። ወደ ታች እዚች ጋር እቺ ቆይ ላጥፋትና እቺ okay፣ result ኡ ምንም ችግር የለውም። እዚች ጋር እንሄድና ወደ ታች drag አድርገን ጎትተን እንወስዳለን እስከ ታች ድረስ ማለት ነው። አያችሁት? ልክ drag አድርገን ወስደን ታች መጨረሻ ላይ ስንደርስ እንለቀዋለን። ስንለቀው automatically የሁሉንም ተማሪዎች ውጤት የ total subject ውጤት እዚህ ጋር ያስቀምጥልናል ማለት ነው። ይሄ ማለት የሁሉም subject ያ ማለት 1 2 3 4 5 6 7 8 9 የ9 subject ውጤት ነው ማለት ነው። ስለዚህ ምን አገኘን ማለት ነው? አሁን የአማርኛ የ total ውጤት የተማሪዎችን total ውጤት እዚህ ጋር አግኝተናል ማለት ነው። ስለዚህ total ውጤት ካገኘን በኋላ ሌላው ምንድነው? Average ነው። Average ኡን በመቀጠል ምን እንሰራለን? Average እንሰራለን። Average እንደሚታወቀው አማካይ ውጤት ማለት ነው። ያ ማለት የዘጠኙ subject ድምር ሲካፈል 9 ማለት ነው። ያ ማለት እዚህ ጋር ድምር አግኝተናል already። ስለዚህ average ኡን ለማግኘት አንደኛ ይሄን ወስደን ለ total ኡ ማካፈል እንችላለን። ሌላው ሁሉንም subject ከዚህ ጀምሮ እስከ HPE ድረስ ያለውን በመደመር ለዘጠኙም subject ማካፈል እንችላለን ማለት ነው። ስለዚህ እዚህ ጋር click ካደረግን በኋላ ምንድን ነው የምናደርገው? Equal to እንላለን። Equal to average equal to በማለት average ብለን እንጽፋለን። አያችሁ እዚህ ጋር average የሚል ይመጣልናል። ይህንን double click በማድረግ ምን እንጽፋለን? Average ኡ ከየት ጀምረን እንስራ የሚለውን እቺን ትንሽ ሰፋ ላድርጋት። Okay፣ ይህንን ስለጻፍኩ ነው በቀጥታ እዚህ ጋር ለማስፋት ያልቻልኩት ማለት ነው። ስለዚህ ሳናሰፋው መስራት እንችላለን፣ ችግር የለውም። ስለዚህ ምንድነው የምናደርገው? Average ኡ ከ Amharic እስከ HP ድረስ ያለውን Amharic ማለት እዚህ ጋር click ሳደርግ B4 ነው። ላዩ ላይ click ሳደርግ B4 automatically ይመጣልናል። ስለዚህ B4 comma HPE ያለበት እንወስዳለን። HP ማለት click ስናደርግ ይኸው J4 ነው። ስለዚህ bracket ኡን ወይም parenthesis ኡን መዝጋት መርሳት የለብንም። እዚህ ጋር ምን ያስፈልጋል? እዚህ ጋር በ bracket ስለከፈትን እዚህ ጋር በ bracket እንዘጋለን። So አሁን የመጀመሪያውን ጨረስን ማለት ነው። በቀጥታ ይሄን ከጻፍን በኋላ enter እንለዋለን። Enter ስንለው አያችሁት 81.5 አመጣልኝ ማለት ነው። ስለዚህ 81.5 የአንዱ የአበበ ውጤት ነው፣ average ውጤት። ስለዚህ ምንድነው የማደርገው? እዚች ጋር click በማድረግ Click በማድረግ ያው እንደ እዚህ ጋር total እንደሰራሁት እዚች ጋር መስቀሏን እንድትሰራልን እናደርግና እዚች ጋር ከዛ ወደ ታች drag እናደርጋለን ማለት ነው። አያችሁት? ምን መጣ? Total ውጤት average ውጤት አገኘን ማለት ነው። Average ውጤት ይህንን አገኘን ማለት ነው። ወደ center ማድረግ እችላለሁኝ። Okay, center፣ ያው center ማድረግ ይችላል። Center ይችን ተጠቅመን center እናደርጋለን። ከዛ ምንድን ነው የምናደርገው? Average አገኘን ማለት ነው። Average ካገኘን በኋላ ከዚያ የሚቀጥለው ምንድነው? Rank ነው። የተማሪዎችን rank መስራት ነው። Rank ለመስራት ምንድነው የምናደርገው? አሁንም ላዩ ላይ click በማድረግ equal to ብለን rank ብለን እንጽፋለን። አያችሁት? Rank ብዬ ልጽፍ ስል በራሱ ጊዜ ያመጣዋል። አማራጭ ይመጣልናል። ይህን click አደርጋለሁ። Double click ሳደርግ rank የሚለው ይመጣልኛል። እዚህ ጋር ምን ይላል? Number፣ reference፣ order። በዚህ form መጻፍ ይኖርብናል። ያ ማለት number የመጀመሪያው ማለት ይሄኛው ነው። ወይ average ኡን እንወስዳለን ወይ total እንወስዳለን። ደረጃ ለመስራት ወይ በ total መስራት እንችላለን ወይ በ average መስራት እንችላለን። ለምሳሌ እኔ በ average ልስራ ብል፣ በ total ልስራ ብል እኔ total ን click አደርጋታለሁ። አያችኋት? K4 መጣልኝ። K4 ከጻፈልን በኋላ comma በማድረግ ማንን እንጽፋለን? እነዚህ የእነዚህን ሁሉንም ተማሪዎች ውጤት ስለሆነ ለመስራት ያሰብነው በቀጥታ እዚች ጋር K4 ካልን በኋላ በድጋሚ አሁንም K4 እንላለን። መልሰን K4 ብለንም መጻፍ እንችላለን፣ ወይም ሁለተኛው አማራጭ ላዩ ላይ click ስናደርግ ራሱን K4 ን ያመጣልናል። ስለዚህ K4 ካልን በኋላ ምንድን ነው የምናደርገው? Colon እናስቀምጣለን። Colon በማስቀመጥ የመጨረሻው ያለበት፣ ያ ማለት እዚህ ጋር ለመጻፍ እንዲያመቸኝ ትንሽ ሰፋ ላድርገው። K4 የመጨረሻው ማን ነው? ይሄኛው ነው። አያችሁት? ይሄኛው የመጨረሻው ማለት ሰይፉ ነው። ላዩ ላይ click አደርጋለሁ K16። ስለዚህ ከ K4 እስከ K16 ያሉትን ተማሪዎች rank ስራልኝ ነው ያልኩት ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር እንዲህ ካደረግን በኋላ በመካከላቸው የዶላር ምልክት እናስቀምጣለን። አያችሁ፣ እዚች ጋር አሁን በ K እና በ4 መካከል የዶላር ምልክት እናስቀምጣለን። በተመሳሳይ እዚች ጋር እናስቀምጣለን የዶላር ምልክት። ከዚያ ምን እናደርጋለን? ሁለቱ ጋር ካስቀመጥን በኋላ ይህንን parenthesis ኡን ወይም ቅንፉን መዝጋት ይኖርብናል ማለት ነው። ከዚያ በኋላ የመጀመሪያውን rank ማግኘት እንችላለን ማለት ነው። ስለዚህ በቀጥታ ምንድነው የምናደርገው? ከዚህ በኋላ enter እንላለን ማለት ነው። Enter። ስለዚህ የመጀመሪያውን ልጅ ደረጃ አገኘን ማለት ነው። የመጀመሪያው ልጅ ደረጃ 12ኛ ነው የወጣው። የመጀመሪያው ልጅ 12ኛ ነው የወጣው። ስለዚህ የሚቀጥለውን ልጅ ደረጃ ለማግኘት ምንድነው ማድረግ ያለብን? በተመሳሳይ total እና average ላይ የተጠቀምነውን ነው የምንጠቀመው። እዚህ ጋር click በማድረግ ከዚያ መስቀሏን እንድትሰራልን እናደርጋለን። ከዚያ ወደ ታች drag በማድረግ እስከ መጨረሻው ድረስ እንሄዳለን ማለት ነው። ስለዚህ rank ኣችንን ሰራን ማለት ነው። አያችሁት? Rank ኣችን ወደ center ላይ ላድርገውና አያችሁት? አሁን ምን አደረግን? የሁሉንም ተማሪ rank ሰራን ማለት ነው። እዚህ ጋር በአጋጣሚ ተመሳሳይ ውጤት ያላቸውን 695 695 አለ። ሁለተኛ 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 ደረጃ እኩል ስለሚወጣሉ ማለት ነው። ያ ማለት ሶስተኛ ባዶ ይሆናል። ሶስተኛ የለም እንደምትመለከቱት። ስለዚህ ከ1 እስከ 13ኛ ደረጃ የወጡትን በዚህ አይነት መልኩ ደረጃቸውን ማውጣት ወይም መስራት ችለናል ማለት ነው። በተመሳሳይ አሁንም በድጋሚ የተማሪዎቻችንን ውጤት የአማርኛ ውጤት አማካይ ስንት እንደመጣ ማወቅ ከፈለግን downward ወይም ወደ ታች፣ ይህን ወደ ታች እዚህ ጋር click በማድረግ average ኡን መስራት እንችላለን ማለት ነው። ለምሳሌ ይህን Amharic ን መስራት ከፈለኩኝ ምን አደርጋለሁ? እዚች ጋር በመሄድ አሁንም average የምትለዋን click በማድረግ፣ አያችሁ፣ click ሳደርግ ይሄ ራሱ ከዚህ ከታች ማነው ከላይ ወደ ታች ያለውን average ልስራለሁ ብሎ አስቀምጦልኛል። ስለዚህ ምን አደርጋለሁ? Okay ወይም enter እላለሁ ማለት ነው። አያችሁት? የአማርኛ subject ብቻ አማካይ ይሄ ይሆናል ማለት ነው። የሁሉንም subject አማካይ ከፈለግን አሁንም ምንድነው የምናደርገው? እዚች ጋር በማድረግ ይህንን horizontally በመውሰድ ከፈለግን የ average ኡን average ሁሉ መስራት እንችላለን። አያችሁት? ሁሉንም drag አድርጌ መጨረሻዋ ላይ ስደርስ ስለቀው average ኡን ይሰራልኛል ማለት ነው። ስለዚህ የሁሉንም ተማሪዎች average ሰርቻለሁ፣ total ሰርቻለሁ፣ rank ሰርቻለሁ። ስለዚህ እንዲህ በማድረግ ብዙ ተማሪዎችም ቢሆኑ ውጤታቸውን በቀላሉ መስራት እንችላለን ማለት ነው። እንደገባችሁ ተስፋ አደርጋለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሀሳብ አስተያየታችሁን ከዚህ ቪዲዮ ስር መጻፍ ትችላላችሁ። ሌሎችንም ቪዲዮዎች፣ ከዚህ በፊት የለቀኳቸውን ቪዲዮዎች link ከዚህ ቪዲዮ ስር አስቀምጥላችኋለሁ። በቀላሉ ቤታችሁ ሆናችሁ ኮምፒውተርን መማር ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። Subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ አመሰግናለሁ። Bye bye።